ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡባት ዕለትና እስካሁን ባለው ቆይታቸው የይቅርታና መደመር ጉዞውን አጠናክረው ቀጥለውበታል። ለዚህም ነው በአብዛኛው ንግግራቸው ውስጥ የይቅርታና መደመር ቃላቶች ከፍ ብሎ የሚደመጡት። ይህ በሕዝቦችም በስፋት ተቀባይነት ያለው የይቅርታና መደመር ቃላቶች በሕግ ባለሙያዎች እይታ ከሁለት ቃላትነት ባለፈ በርካታ ትርጉም ያላቸው ነው ይላሉ።
ፖለቲካዊ እንድምታ አለው፣ ማህበረሰባዊ እንድምታ አለው፣ የህግም ደግሞ እንድምታ አለው። በሶስቱም ግን ዋና ዋና ማህበራዊ ሳይንሶች እንትን ስንለው መደመርም የሚቻለው፣ ይቅር መባባልም፣ ይቅርታ ማድረግም፣ ይቅርታ መቀበልም የሚቻለው በህግ ብቻ ነው።
ይቅርታ ያው በህግ ህግ ወጥቶለት ስርዓት ወጥቶለት ያለ አንድ procedure ነው፣ የህግ ሂደት ነው።
መደመር ማለት የሌላውን ሀሳብ መጫን አይደለም። ይልቁንም በሁለት ወገን የሚወጡ ሀሳቦችን በማጎልበት የተሻለ ሀሳብን መፍጠር ማዕከል ያደረገ ነው። ይህ ደግሞ ሀገሪቱ አሁን የያዘችውን የዴሞክራሲ ምዕራፍ ወደ ተሻለ ደረጃ ለማምጣት ያስችላል። በይቅርታ ውስጥም ቢሆን ችግሮችን ተማምኖ በይቅርታ ማለፍ ወደፊት እንዳይደገም መንገድ መጥረግ ሲሆን፣ ይህም ቢሆን በሕግ የበላይነት ውስጥ የሚገኝ ጉዳይ ነው። የሕግ ምሁራኑ ይቅር ስንባባልም ሆነ ስንደመር የሌላውን መብት በማክበር መሆን ይገባዋል ባይ ናቸው።
መንግስት እንዲሰማለት የፈለገበት የራሱ መንገድ ይኖረዋል። ህብረተሰቡ ጋር መጥቶ የሚሰጠውን ትርጉም ግን መቆጣጠር አይችልም። ሰው እንደፈለገ ሊተረጉመው ይችላል። ግን ያን በስርዓት ነው ማበጀት የሚቻለው። ስትፈጽመው ነው okay ልዩነቱን ማወቅ የሚችለው ማለት ነው ህዝቡ።
የመደመርና የይቅርታ ሀሳብ ሁላችንንም ይገዛል የሚል ላይሆን ይችላል። የሚደግፈው ይኖራል፣ የማይደግፈውም ይኖራል። የማይደግፈው ሰው ሀሳቡን በነፃነት በመግለጽ ሰላማዊ የሆነ ተቃውሞ ማድረግ ይችላል። ምክንያቱም ሀሳብ በሀሳብ ይደገፋል፣ ሀሳብ በሀሳብ ይወድቃል።
መንግስት ለሀገር ይጠቅማሉ የሚላቸውን የተሻሉ አሰራሮችን በመዘርጋት ረገድ ትልቁን ሚና የመወጣት ኃላፊነት ቢኖርበትም አሰራሩ ለሕዝብ ግልጽና ግንዛቤ መፍጠር በሚችል ደረጃ መዘርጋት አለበት። በዲሞክራሲ ማጎልበት ሂደት ውስጥ ከሚጠይቁት የመጀመሪያው ምዕራፍ ስራዎች የይቅርታና መደመር ጉዞ ተጠቃሾቹ ናቸው። ነገር ግን አፈጻጸሙ ትኩረት የሚሰጠው ጉዳይ ስለመሆኑም ምሁራኑ አንስተዋል።
ይሄ ነገር አፈጻጸሙ ነው በደንብ መታየት ያለበት። ለምሳሌ ያጠፉ ሰዎችን ከማረሚያ ቤት መልቀቅ is good። በተለይም ደግሞ ከዚህ ከፖለቲካው ጋር ተያይዘው የነበሩ ጉዳዮችን በዛ መልኩ እልባት መስጠት አንዱ በጣም የሚመረጥ ነገር፣ በጣም ጥሩ ነገር።
ሀሳቡን ማንሸራሸር ይቻላል። አልደመርም አለ፣ በዚህ በዚህ ምክንያት እንደዚህ እንደዚህ ብሎ መከራከር፣ debate ማድረግ ይቻላል። ግን በዚህ መሰረት ብቻ ማግለል፣ በዚህ መሰረት ብቻ መቅጣት፣ በዚህ መሰረት ብቻ እርምጃ መውሰድ ግን አይቻልም። ለምን? ዲሞክራሲም አይፈቅድም። እየገነባን ያለነው ዲሞክራሲያዊ ስርዓት ከሆነ የተለየውን ሀሳብን ማክበር ደግሞ ይጠይቃል።
የኔ ሀሳብ ልክ ነው ወይ ይህንን ሀሳብ አልደግፍም በሚል የኃይል እርምጃ ውስጥ መግባት ይሄ የህዝብን ሰላም የሚያስጠብቅ ስለማይሆን ድጋፍም የሚሰጠው አይደለም። በዚህ ረገድ መንግስት ጣልቃ በመግባት ከስርዓት ወጣ የሚሉ እንቅስቃሴዎችን ስርዓት ማስያዝ ያስፈልጋል። ለዚህ ሁሉ መሰረት እንግዲህ የሚሆነው ህግ ነው ማለት ነው።
በዲሞክራሲ ውስጥ መብትና ግዴታ በመንግስትና በሕዝብ ተፈጻሚ የሚሆኑ ጉዳዮች ቢሆኑም እነዚህ ውጤታማ የሚሆኑት በሕግ የበላይነት ነው። ለዚህም ነው ምሁራኑ በመደመር ውስጥ ያለመደመርን መብት ማክበር ይገባል ያሉት። ነገር ግን ሕግ ማክበር ማለት መደመር ብቻ ሳይሆን ያለመደመርንም መብት ያካትታልና ከዚህ አግባብ ውጪ የሚሆኑትን ባሉት ሕግጋት መንግስት የዜጎችን መብት ማስጠበቅ ይገባዋል ብለዋል።
አልደመርም ቢልስ አክብረህ የሚጠይቀውን እያሟላህ ስርዓት እስካከበረ ድረስ አብረህ ተያይዘህ ትቀጥላለህ። Diversity በደንብ ያስፈልጋል፣ በደንብ ያስፈልጋል።
በእነዚህ ህግጋት ሀሳብን የመግለጽ፣ ሀሳብን በነፃነት የማንሸራሸር መብት ከተጠበቀ በእነዚህ ህግጋት በተመሳሳይ ያለ ገደብ የተለቀቁ መብቶች እንዳልሆኑ